በሙሉ ትናንትና
የወረደ ልብስ መልበስ የለባትም ብዬ ነው የማስበው፣ እንደ ራሴ ማለት ነው። እውነት እናንተ ገላ እኮ ክቡር ነው። ቆይ እንደዚህ ተገላልጣችሁ፣ እንደዚህ ተንበላጣችሁ፣ ተገላልጣችሁ ብርድ ሲመታችሁ ምን ሲመታችሁ ስትታመሙ መልሳችሁ ወደ ኢትዮጵያ ሕዝብ እባካችሁ እርዱኝ፣ የኢትዮጵያ ሕዝብ
ይሄን ያህል ማውራት እስኪከብደኝ ድረስ ነው የምወደው። ምለው ነገር የለኝም።
አይተዋል ልጆቹ ማለት ነው። ልጅቱ እንደሰማችኋት ነው። እኔ እሱን አጥቼ መኖር አልችልም፣ እሱ ከሌለ ህይወቴ ባዶ ናት ምናምን ስትል የነበረች ልጅ ዛሬ ተለያይተዋል። አዎ ቤተሰብ ተጣልታችሁ ከፈጣሪ ምረቃችሁ ምን አይነት ትዳር ይኖራል ብላችሁ ታስባላችሁ? ሁለቱ የተለያየ እምነት ነው ያላቸው። እሱ ሙስሊም ነው፣ እሷ ደግሞ ኦርቶዶክስ ተከታይ ናት። አስቡት። አንቺም በሃይማኖትሽ እኔም በሃይማኖቴ ብቻ አልጋ ላይ ግን አንድ ላይ ነን ይባላል እንዴ? እውነት ለመናገር እኔ በጣም ነው ማዝነው።
አረኩበት ማለት ነው። ለሮል
Cheat አድርገሽ የተጣላችሁት?
በቃ።
እና ምንድን ነው የሚያስተምረን? ምን እያስተማራችሁ ነው? ጋዜጠኞቹስ ብትሆኑ ጠያቂዎቹስ ማለት ነው። ምንድን ነው አጠያየቅ?
ማን ይሆን ጤነኛው? ማን ይሆን ታማሚው? ማን ይሆን?
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝም ከልብ አመሰግናለሁ። ክበሩልኝ። አሁንም ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ በአንዳንድ ቪዲዮዎች መጥቻለሁ ማለት ነው። ዛሬ በአጠቃላይ ስለ አርቲስቶች፣ ስለኛ አገር አርቲስቶች አንዳንድ ነገር ማለት እፈልጋለሁ እና በሱ ዙሪያ ነው የመጣሁት። በመጀመሪያ ደረጃ እስኪ በትንሹም ቢሆን ቪዲዮ ላስገባላችሁና ከዛ በኋላ ሀሳቤን አስተያየቴን አስቀምጬ አልፋለሁ ማለት ነው። ተከታተሉኝ እስከ መጨረሻው። Like አድርጉ ደግሞ።
መጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። Okay እንዲህ ማድረግ እችላለሁ ለካስ በቃ አላቅም። ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ ስለማያምነኝ አላ cheat አረኩበት ማለት ነው።
የእውቀት ጥግ አስባችሁታል? ኧረ በአማርኛ ለማን ነገረኝ?
Cheat አድርገሽ የተጣላችሁት?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ።
ኦ በጣም ደስ የሚል ታሪክ ነው።
እንዲህም ታደርጉናላችሁ፣ ወደማንፈልገውም ነገር ትከቱናላችሁ።
እና
ተጠንቀቁ ለማለት
ውዶችዬ እንደተመለከታችሁት የአርቲስት ማስተዋል ወንድወሰንን ቪዲዮ ነው ያስገባሁላችሁ። አርቲስት ማስተዋልን እንግዲህ ታውቋታላችሁ። እውነት ለመናገር አርቲስት ለመባል እንኳን ብቁ ናት ብዬ አላስብም። ነገር ግን ስሙን ተሰጥቷታል። ስሙን አልነፍጋትም። እሺ አርቲስት ማስተዋል ወንድወሰን ብዙ ጊዜ የምሰራቸው ቪዲዮዎች ወይም ደግሞ የምታደርጋቸው ነገሮች አነጋጋሪ ይሆናሉና እሱም ደግሞ ሆን ብላ የምታደርጋቸው ነው የሚመስለኝ። በሰው ጭንቅላት መጫወት የምትወድ አይነት ሴት ናት እንደተረዳኋት ከሆነ ማለት ነው። ሁልጊዜ ሚዲያው ስለ እሷ ብቻ እንዲወራ የምትፈልግ አይነት ሴት ናት እንደተረዳኋት ከሆነ። እና ዛሬ ላይ ደግሞ ከፍቅረኛ ጋር የተጣላሁት cheat አድርጌበት ነው ትለናለች። ጉድ እኮ ነው፣ አይሰማ የለ ዘንድሮ ግን እውነት ለመናገር የማንሰማው ጉድ የለም። እኛም እንሰማለን፣ እነሱም ከመናገር ወደ ኋላ አይሉም። ስህተትም ሰሩ ምንም ሰሩ በቃ መጥተው ሚዲያ ላይ መዘርገፍ። ግን ይሄ ነገር ለእኛ ምንድን ነው ትምህርት የሚያስተምረን? አሁን ወታ እንግዲህ ከፍቅረኛ ላይ ማገጥኩበት ነው እያለችን ያለችው፣ ያው በእንግሊዝኛው cheat ብትለውም እንግዲህ ይገባናል። እና ምን አስባችሁ ነው? ቆይ ማለት አሁን ይሄ ምንድን ነው የሚያስተምረን ለእኛ ለመጪው ትውልድ ምንድን ነው የሚያስተምረው? አርቲስት ማለት እንደዚህ ነው ወይ? አርቲስት ማለት እኮ እኔ ምን ልበላችሁ፣ እውነት በእርግጥ ትክክለኛ አርቲስቶቹ አልፈዋል፣ ነፍሳቸውን ይማረው። ብዙ አርቲስቶች አልፈዋል፣ አሁን በህይወት የሉም። እና ከነሱ ጋር ተደምራችሁ እናንተም አርቲስት ተብላችሁ ትጠራላችሁ። እውነት በጣም ነው ያዘንኩት። እና ይሄ ነገር ወዴት እየሄደ ነው? የኛ አርቲስቶች ወዴት እየሄዳችሁ ነው? ምንድን ነው የሚያስተምረን? ለትውልዱ ምንድን ነው እያስተማራችሁ ያላችሁት? እና ምንድን ነው የሚያስተምረን? ምን እያስተማራችሁ ነው? ጋዜጠኞቹስ ብትሆኑ ጠያቂዎቹስ ማለት ነው። ምንድን ነው አጠያየቃችሁ ሁላ በጣም ያስጠላል። እሺ ከባልሽ ጋር ለምን ተጣላሽ? ምክንያቱም ለማወቅ ፈለጋችሁ። በምንም ይጣሉ በምንም ይለያዩ፣ ከተለያዩ ተለያዩ፣ አለቀ። አሁን ይሄ cheat አረግኩበት፣ ከባሌ ላይ cheat አረግኩበት፣ እሺ ከዛስ ነገ ደግሞ አንዷ ትነሳና ማስተዋል እኮ እንዲህ አድርጋለች፣ ስለዚህ ጥሩ ትምህርት ስላስተማረችን እኔም ደግሞ ከባሌ ላይ cheat ላርግበትና ምን እንደሚለስ ማለት ትሉ ትችላላችሁ። ምክንያቱም እና የአፍሬ ብዙዎች ስላላችሁ እና እባካችሁ ሚዲያ ላይ ወጥታችሁ የምትናገሩትን ነገር ወቁ፣ የምትሰሩትን ነገር ወቁ።
እኔ እውነት ለመናገር እኔ ዘንድሮ አርቲስቶች ጭራሽ ብሶባችኋል። እመቤቴን ነው የምላችሁ፣ ብሶባችኋል። ወዴት እየሄዳችሁ እንደሆነ አላቅም። መጨረሻችሁን ያሳምረው፣ የእኛንም የእናንተንም። እናንተ ገደል ውስጥ ገብታችሁ እኛንም አብራችሁ ገደል ይዛችሁ ነው እየሄዳችሁ ያላችሁት። ምክንያቱም እናንተ በምትሰሩት ስህተት እኛ ሞተን ስለምንናገር ማለት ነው። ስለዚህ የምትናገሩትን የምትሰሩትን ነገር እወቁ። ኧረ እባካችሁ ህፃኖች ያያሉ፣ ህፃኖች ይሰማሉ። ይህን ነገር እየሰሙ እያደጉ እንዴት ምን አይነት ስነ ምግባር ሲኖራቸዋል? አሁን በአሁኑ ሰዓት ሁሉም ሚዲያ ተጠቃሚ ሆኗል፣ ከህፃን እስከ ትልቅ። እና ኧረ አርቲስቶቻችን ወዴት እየሄዳችሁ ነው? ወደ ራሳችሁ ተመለሱ። እኛንም ጭንቅላታችን ፉዞ አታድርጉት እንዴ! ወደ ቀጣይ እንሂድ። መቼም ማለቂያ የለውም የኛ ጉድ ማለት ነው። እግዚአብሔር ይመስገን።
ትናንትና በነዛ ፕሮግራም ላይ ድምፅ የሆናችሁ በጣም ነው የማመሰግነው። በጣም ነው እግዚአብሔር ያክብርልኝ። ለሀገራችን ጤና፣ ፍቅር፣ ብልጽግና እመኛለሁ። ነገ ግን ዱባይ ነው ያለው ካሁን ንጉስ ሆቴል ይባላል። ኑና በደማቁ እንዝናናላለን።
ሙች በይ መተን እንዝናና። ውዶችዬ እንግዲህ ቪዲዮውን እንደተመለከታችሁት ነው። ይቺ ደግሞ እንግዲህ እህታችን እንደምትመለከቷት አለባበሷን ያው እያያችሁት ነው። የተለበለበ ግንድ ነው የምትመስለው። እውነት ለመናገር ይቅርታ አድርጉልኝ፣ ሴት ሁኜ እንደዚህ ማለቴ አግባብ ነው ብዬ አላስብም። በዛ ላይ ትልቅ ሴት ናት። ያው ታውቋታላችሁ፣ ዘፋኝ ናት፣ አርቲስት ማን ነበር ስሟ? ስሟ ጠፋብኝ። ግን ለወርቁ አይተነህ የዘፈነችው ናት። የወርቁ አይተነህ የሚስቱ የልጁ እናት ነች፣ የድሮ ሚስቱ ማለት ነው። ታውቋታላችሁ። እኔ ግን ስሟ ጠፍቶብኛል። ግን ምን አስበሽ ነው ለማለት ፈልጌ ነው። አርቲስቶቻችን ምንድን ነው የሚያስተምሩን? ምንስ እያሳዩን ነው? አሁን እንግዲህ እንደዚህ ለብሳ መታ እኛ ከዚህ ሴትዮ ምንድን ነው የምንማረው? ሙዚቃዬን መታችሁ እንድታዳምጡልኝ፣ መታችሁ እንድታዳምቁኝ፣ መታችሁ አብረን ዘና እንላለን እያለች ነው እያስተላለፈች ያለችው። መልካም ነው። ነገር ግን አለባበሳችሁ ወዴት እየሄደ ነው? አረ ተው ተው። ግን አርቲስቶቻችን ወደ ራሳችሁ ተመለሱ። እኛንም ይዛችሁን ገደል አትግቡ። እኔ አሁን እውነት ለመናገር ይችን አርቲስት ብዙም ባልከተላት አንዳንድ እንዲህ አልፎ አልፎ እንትን ሲል አዳምጣታለሁ። እንዲህ አልፎ አልፎ እንጂ ሆን ብዬ ስራዬ ብዬ አይደለም አዳምጣት፣ ግን ደስ ይለኛል ዘፈኗ ሳዳምጣት። በዚህ ደረጃም አልጠብቃትም። አለባበሷ ማለት ነው። ተመልከቱ፣ አለባበስ እንደዚህ ልጅ እንደዚህ የወረደ ልብስ መልበስ የለባትም ብዬ ነው የማስበው፣ እንደ ራሴ ማለት ነው። እውነት እናንተ ገላ እኮ ክቡር ነው። ቆይ እንደዚህ ተገላልጣችሁ፣ እንደዚህ ተንበላጣችሁ፣ ተገላልጣችሁ ብርድ ሲመታችሁ ምን ሲመታችሁ ስትታመሙ መልሳችሁ ወደ ኢትዮጵያ ሕዝብ እባካችሁ እርዱኝ። የኢትዮጵያ ሕዝብ ማለት እኮ ለእኔ እኔ እኮ የሕዝብ ላይ ልጅ ነኝ ትላላችሁ። ቆይ እናንተ ብርድ ምች በመታችሁ ቁጥር እኛ የምንሳቀቅበት ምክንያት ምንድን ነው? መጀመሪያ ልብሳችሁን አስተካክሉ፣ ወደ ራሳችሁ ተመለሱ። እረ በስመ አብ።
ማፈቅርህ አንተ ባትኖርልኝ ለዚህ ደረጃ እና ሁሌ ነው የምነግረው።
እሺ እባክሽ አታልቅሽ በቃ።
ያውቃሉ።
አነባች በቃ።
እና በጣም support ያደርገኛል በሁሉም ነገር። ማውራት ከበደኝ።
ኧረ እባክሽ ማውራት ከበደሽ። ስታሳዝኝ። ፍቅር ነው ፍቅር ነው።
ይህን ያህል ማውራት እስኪከብደኝ ድረስ ነው የምወደው።
ያሳዝናል።
ምለው ነገር የለኝም።
አታልቅሽ።
ያው ፈጣሪና እኔ እናውቀው።
እንደተመለከታችኋቸው ነው። እነዚህ ልጆች ደግሞ አንድ ሰሞን ስለ እነሱ ነበረ ከኢቢኤስ ጀምሮ ሲያሽቃብጡ የነበረው፣ ከቲክቶከሮች ከዩቱበሮች ጀምሮ ስለ እነዚህ ልጆች ሲያወሩ ነበረ። እኔ እንኳን አልሰራውም በእነሱ ሲወራላቸው የነበሩ ሁለት ወፎች ናቸው። ዛሬ ደግሞ ተለያይተዋል ተብሎ እንዲህ ቲክቶኩን እያራወጡት ይገኛሉ። ቲክቶከሮችና ኮመንታቶች ማለት ነው እያለቀሱ ይገኛሉ። ተለያይተዋል ልጆቹ ማለት ነው። ልጅቱ እንደሰማችኋት ነው። እኔ እሱን አጥቼ መኖር አልችልም፣ እሱ ከሌለ ህይወቴ ባዶ ናት ምናምን ስትል የነበረች ልጅ ዛሬ ተለያይተዋል። አዎ በጣም ያሳዝናል። ግን እኔ ግን አልገረመኝም። ለምን መሰላችሁ ያልገረመኝ? ከቤተሰብ ተጣልታችሁ ከፈጣሪ ምርቃችሁ ምን አይነት ትዳር ይኖራል ብላችሁ ታስባላችሁ? ሁለቱ የተለያየ እምነት ነው ያላቸው። እሱ ሙስሊም ነው፣ እሷ ደግሞ ኦርቶዶክስ ተከታይ ናት። አስቡት። አንቺም በሃይማኖትሽ እኔም በሃይማኖቴ ብቻ አልጋ ላይ ግን አንድ ላይ ነን ይባላል እንዴ? እውነት ለመናገር እኔ በጣም ነው ማዝነው። ከእምነታቸው አፈንግጠው ወጥተው ትዳር ትዳር ይሆናል ብለው ከተለያየ እምነት ጋር መስርተው የሚኖሩ ሰዎች እኔ ምን አይነት ሕሊና እንዳላቸው ራሱ አላቅም። ምን አይነት እረፍት ይኖራቸዋል በውስጣቸው አላቅም። ፈጣሪን ክዳችሁ ቤተሰብን አስቀይማችሁ ወጥታችሁ ምን አይነት ትዳር ይኖራችኋል? እና አዝኛለሁ። በመጀመሪያ ደረጃ ትዳርም ስታስቡ ፍቅር ስቡ ከሚመስላችሁ ሰው ጋር ጀምሩ። ሆነም አልሆነም ከሚመስላችሁ ሰው ጋር። ያለ እምነታችሁ ሂዳችሁ ቤተሰብ አስቀይማችሁ ሂዳችሁ ምን አይነት ትዳር ምን አይነት ህይወት ይኖራችኋል? እና ከባድ ነው። መለላችሁ ፈልጌ ነው። በአጠቃላይ አስተውሉ ለማለት ያክል ነው። እኔ ከእናንተ የተሻለ እውቀት ኑሮኝ አይደለም፣ ግን የተሰማኝን ነው የምናገረው። እንደ አንድ ሚዲያ ተጠቃሚ እንደመሆኔ መጠን የተሰማኝን ነው የምናገረው ማለት ነው። እና የተሰማኝን ነው የምናገረው። ኮመንታቶች እያለቀሱ ይገኛሉ አሁን ላይ፣ ለምን እነዚህ ልጆች ተለያዩ፣ መለያየት የለባቸውም ነበር እያሉ ነው። እንግዲህ ሁለቱም የተለያየ እምነት ስላላቸው አሁን እስኪ ወደ እምነታቸው ይቅረቡ። እሷም ንስሐ ገብታ እሱም ደግሞ ወደ እምነቱ እስኪ ይቅረቡ፣ ፈጣሪያቸው ጋር ይቅረቡ። መጀመሪያ ቤተሰቦቻቸውን ይቅርታ ይጠይቁ። ከዛ የራሳቸውን የሆነ ሰው ያገኛሉ እኮ።
ወንድ ልጅ ሽንት ቤት ገብቶ ሲወጣ ይመቸኛል።
አንቺ የራሱ
እና አንቺ ላይ ይሽናል።
እሷ ላይ
ከፈለገ ወደፊት ባል ካገባሽ እሱንም ካገባሽ እንደው በእናትሽ ለባልሽ ምከሪ። ሁሉንም ነገር አንቺ ላይ ይሽናል። ሽንት ቤት ገብቶ ተጸዳድቶ ሲወጣ ነው አይደል የሚያስጠላሽ? አንቺ ላይ ይጸዳዳ። ምን ትላለች? ወይ ደግሞ ፌስታል ስጪው ሽንት ቤት እንዳይገባ ፖፖ ነገር ምናምን ነገር ስጪው። እንደው እኔ አንቺ አይደለሽ የሚያሳዘንሽኝ፣ እንደው ይሄ አንቺን interview ያደረገ ሰውዬ አንቺ አር እሱ ሽንት ምን ትላለች እቺ?
ውዶችዬ እንግዲህ የመጨረሻውን ቪዲዮ እንደተመለከታችሁት ነው ማለት ነው። ትንሽ ፈገግ ያደርጋችኋል ብዬ ነው። ከእሷ ንግግር ይልቅ የእሱ የልጁ ንግግር የሰለሞን ንግግር ፈገግ ካደረጋችሁ ብዬ ነው። እውነት ለመናገር አንዳንድ ጊዜ የምናደርጋቸውን ነገሮች ሁሉ ለምን እንደማናስተውል አላቅም። እንግዲህ ይህች ልጅ አስባችሁታል ምን እንዳለች ማለት ነው። እውነት እንደው ፈጣሪ ያደርግባት እንጂ ነገ ቢያደርግባት እንኳን አስባችሁታል። እሷ እኮ እንደዚህ ብላ ነበረ፣ የተመኘችውን ነው ያገኘችው፣ ስለዚህ ይበላት ነው የሚለው ሰው ማለት ነው። ነገር ግን ባፋችሁ መልካም ነገር ተናገሩበት፣ ባፋችሁ መልካም ነገሮችን ጥሩ ነገሮችን ተናገሩበት እንጂ ክፉ አትናገሩበት ይባላል። ጥሩ ነገር ተመኙበት። ነገ ዛሬ የተመኛችሁትን ነገ ቢሰጣችሁ ምን ልትሆኑ ምን ልታደርጉ ነው? ለምን ቆም ብለን ማሰብ እንዳቃተን አላውቅም፣ እውነት ለመናገር። እና ውዶችዬ ዛሬ የመጣሁበት ቪዲዮ ይህን ይመስላል። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሰላም ያጽዋ ነኝ። ደህና ሁኑልኝ። መልካም ጊዜ።